እንደሚተረጉመው እዩት። ጌታ የተናገረውን በዛውም እየጸለያችሁለት እግዚአብሔር ምሕረት እንዲያደርግለት፣ እግዚአብሔር አብ ምሕረትን እንዲያደርግለት ለምህረት አብ ጸልዩለት።
ወይስ ደግሞ ለእግዚአብሔር ነው ግብር መገበር የሚገባው ብለው ክርስቶስን የሆነች ስህተት ይፈልጉበት ነበረ እና በአንደበቱ ስህተት እንዲገኝበት ወይ ከመንግስት ጋር ሊያጋጩ የፖለቲካ ትርፍ ለማግኘት በተለያየ ነገር ወደ እሱ ይመጡ ነበር፣ ፈታኞች ማለት ነው። እና ፈታኞች ወደ እሱ መጥተው ለመንግስት ግብር መገበር ይገባል ወይስ አይገባም አላቸውና እስኪ ሳንቲማችሁን አሳዩኝ ዲናሩን ሲላቸው ወስደው አሳዩት። ሲያሳዩት በዚህ በኩል የቄሳር፣ በዚህ በኩል ያሳዩት የቄሳር ምስል አለ አይደለም? በዚህ በኩል የእግዚአብሔር አለ።
Look, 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 brother, look፣ ወንድሞቼ እህቶቼ look፣ እውነትን ለምትፈልጉ ሰዎች፣ እኔ የትኛውም ሃይማኖት ተከታይ ሁኑ፣ እውነትን ለምትፈልግ በእግዚአብሔር ቃል ላይ እንዴት እንደሚቀልዱ ሳንቲሙ ላይ አለ ምህረተአብ ሲተረጉሙ ሳንቲሙ ላይ ቄሳሮች በዚህ በኩል የሲዛርን የቄሳርን የንጉሱን በዚህ በኩል ደግሞ የእግዚአብሔርን ያደረጉት አለ። እውነትሽን ነው ኤደንዬ፣ ተባረኪ። የአሜሪካ ሀገር ላይ ሌሊት ነው፣ እኩለ ሌሊት መተኛት ሲገባሽ ኡኡት ያለሽ አይደል? እውነት ነው፣ እውነት ነው። ይሄ ኡኡ የሚያስብል ኡኡ ሳንቲሙ ላይ ያለው በዚህ በኩል የቄሳር ነው፣ በዚህ በኩል የእግዚአብሔር ነው ብሎ የሚተረጉም የት ገባ ሳሙኤል የምትባለው? ብዙ ጊዜ እየገባ ትሳደብ ነበር አይደል? አይቻለ ዩቲዩብ ላይ የኦርቶዶክስ እምነት ተከታይ ነህ። የት ገባችሁ? የኦርቶዶክስ እምነት ተከታዮች መምህራኖቻችሁ በኩረ መምህር እየተባሉ የሚጠሩት ሳንቲሙን አሳዩኝ ብሎ ሲላቸው በዚህ በኩል የቄሳር አለው፣ በዚህ በኩል የእግዚአብሔር አለው ብሎ የሚተረጉም መምህር። አይ ዕዳ ብዙ ነው መምህር ምህረተአብ፣ ዕዳህ ብዙ ነው። የዋሻው በእግዚአብሔር ቃል ላይ ነው። እንግዲህ ዓለም ይስማ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግብር መክፈል ተፈቅዷል አልተፈቀደም ብለው በጠየቁት ሰዓት ላይ ጽሕፈቱን እና መልኩን አሳዩኝ አላቸው። የሳንቲሙ ሲያሳዩት ጽሕፈቱ ቄሳር ነው የሚለው፣ መልኩም ፎቶ ማለት ነው ቄሳር ነው የሚለው። ከየት አገኘሁት? ከመረጃ። በዚያን ዘመን ይኖር የነበረ ቄሳር ሮማውያን ይጠቀሙበት የነበረ ሳንቲም ይሄው Caesar's ይላል። Caesar ቄሳር በእንግሊዘኛው የሰውየው ፎቶ ላይ። የሳንቲሙ ሁለተኛው ገጽ በጀርባው በኩል ያለው ፈረስ ይኸው ይኸው። ተናገር እውነቱ ብቻ በሚል ዝም ብሎ ምንድነው የሚዲያውን ስም ታፔላ ለጥፎ ዝም ብሎ መዋሸት የለ። ምህረተአብ ግን ምን ይላል? በፊት ለፊት የቄሳር ነበር፣ በጀርባ ግን የእግዚአብሔር ነበር አለ። አይ okay፣